እና የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ስለሚል እስከዛ ድረስ ነው ያላወቃት እንጂ ከዛ በኋላ ግን አውቋታል የሚል ትምህርትን ያስተምር ነበር። ማን? ርጉም ኤልቬዲዮስ። ርጉም ኤልቬዲዮስ እንዲህ ያለ ትምህርትን ያስተምር ነበር። በሰዓቱ ግን የነበሩ የክርስቲያን አባቶቻችን ተነስተው መልስ መልሰውለታል። አሁን ላይ ፕሮቴስታንቶች የሚያስተምሩት ትምህርት ከእርሱ የተቀዳ ነው። By the way, okay። ፕሮቴስታንቶቹ፣ በጣም ይቅርታ እንግዲህ ሁሉንም አይደለም፣ ግን ብዙዎቹ ፕሮቴስታንት ወንድሞቻችን እመቤታችን ከክርስቶስ ውጭ ሌሎች ልጆችን ወልዳለች ብሎ ነው የሚያስተምሩት። ይህንን የሰሙት ግን ከሆኑ የፕሮቴስታንት መምህራን ነው። እነዚያ የሰሙት ከኤልቪዲዩስ ነው። ከኤልቪዲዩስ የተቀዳ ትምህርት ነው። እኛ ሁልጊዜም የምንጠቅሰው አባቶቻችንን ነው። በክርስትና ውስጥ ያሉ የጠራ ትምህርት ያላቸው የክርስቲያን አባቶቻችንን። ለፕሮቴስታንቶች ግን አባቶች ሆነው የሚጠቀሱት የቤተ ክርስቲያን አባቶች ሳይሆን የቤተ ክርስቲያን መናፍቃን ናቸው። እንደነ ሄልቪዲዩስ ያሉ፣ እንደነ ቪጂላንቲዩስ ያሉ። ቪጂላንቲዩስ ለምሳሌ ቅዱሳን አንዴ በስጋ ከኛ ከተነጠሉ በኋላ አይማልዱም ይላል። ፕሮቴስታንቶች የእሱ ልጆች ናቸው እንጂ የነ ጄሮም ልጆች አይደሉም። የነ አትናቴዎስ ልጆች አይደሉም። የነ ጎርጎሪዮስ እና የነ ባስሊዮስ የነ ቄርሎስ ልጆች አይደሉም። ከየት እንደሚቀዳ ትምህርታቸው ፕሮቴስታንቶች እግረ መንገዳችሁን በዛውም እንድታዩት ማለት ነው። ፕሮቴስታንት ወንድም እህቶቼም ደግሞ እዚህ ውስጥ ያላችሁ እናንተም ደግሞ ይህንን አይታችሁ መለስ ብላችሁ ነገሩን በደንብ እንድታጤኑት። ለማንኛውም ግን ኤልቪዲዩስ እንደዛ ብሎ ተነሳ። ልክ ኤልቪዲዩስ ይህንን ሰው የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ስለሚል ከወለደች በኋላ ግን አውቋታል የሚል ትምህርትን ማስተማር ጀመረ። ስለዛ ለዚህ ጥያቄው plus እጮኛ የሚለውንም አንስቶ በቃ እንደ እጮኝነቱ በኋላ የሚጸና አይነት ነገር ነው፣ የባልና ሚስት አይነት ነገር ነው የሚል አይነት ነገርን አስቀምጦ ነበር። ከእጮኝነቱ ጋር በተያያዘ ቅድም እንዳልኳችሁ ነው። አንደኛ የዘር ሐረጉ ክርስቶስ ሲቆጠር በዛ ውስጥ የእመቤታችንም የዘር ሐረግ ይቆጠር ዘንድ ዘመዱ ሆና ነው የቀረበችው። Okay፣ ዝምድና አለ፣ የቅርብ ዝምድና። ሲቀጥል ደግሞ እግዚአብሔር አምላካችን ሁሉን አዋቂ ከመሆኑ አንጻር ከእርሷ ክርስቶስ ኢየሱስ ይወለዳል እና ክርስቶስ ሲወለድ በዘዳግም ምዕራፍ 22 ቁጥር 20 ላይ አንዲት ሴት የሆነ ምንድን ነው ባል ሳይኖራት ወይም እጮኛ ሳይኖራት ጸንሳ ብትገኝ ተወግራ ትሙት የሚል ሕግ አለና፣ okay፣ በድንጋይ ተወግራ ትሙት የሚል ሕግ አለና ዘዳግም ምዕራፍ 22 ቁጥር 20 ላይ ያ ነገር እመቤታችን ላይ እንዳይደርስ ይጠብቃት ዘንድ ወይም ከእርሷ ጋር ሆኖ የስ የው እጮኛዋ አለ ተብሎ አይሁዳውያን እንዲያዩ አይታችኋል። አይሁዳውያን እኮ ክርስቶስን ሲጠሩት ይሄ የዮሴፍ ልጅ አይደል አይደል የሚሉት። ስለዛ እንደዛ ብሎ ስላሰቡ ነው by the way እመቤታችን እኮ ያልተወገረችው እና ሰው እንደዛ እንዲባል ነው። Okay፣ እንደዛ እንዲሆን ከዛ አንጻር እጮኛ ተብሏል። ሌላው ግን የበኩር ልጇን እስክትወልድ ድረስ አላውቃትም ነበር የሚለው ላይ ከወለደች በኋላ አውቋታል የሚለውን አስቀድሜ ላንሳ። Okay፣ ልክ ዘፍጥረት ምዕራፍ 4 ቁጥር 1 ላይ፣ ዘፍጥረት ምዕራፍ 4 ቁጥር 1 ላይ አዳም ሔዋንን አወቃት ይላል አይደለ? ምን ማለት ነው? አዳም ሔዋንን አወቃት ማለት በግብር አወቃት ነው። ልጆች የሚፈጠሩበት የሚወለዱበትን አይነት ትውውቅ፣ የአልጋ ላይ ትውውቅ ማለት ነው። To make it simple, so እንዲህ ያለ ነው። So ከዛ በኋላ አውቋታል ማለት ነው። በዚህ መልኩ አውቋታል ማለት ነው። የበኩር ልጇን ከወለደች በኋላ፣ ምክንያቱም አላወቃትም የሚለው የበኩር ልጇን እስክትወልድ ድረስ ያለችዋ ናት። ያችን ጊዜ ብቻ ነው የሚያመለክተው የሚል ነገር ነው ያስቀምጠው። ከዚህ ጋር በተያያዘ ቅዱስ ዮሐንስ አፈወርቅ ደግሞ ይመልሳል። አሁን እነ ቅዱስ ጄሮም ብቻ አይደሉም by the way፣ እነ ቅዱስ ዮሐንስ አፈወርቅ ሳይቀር ይመልሳሉ ለፕሮቴስታንቶቹ። እሺ፣ ቅዱስ ዮሐንስ አፈወርቅ እንዲህ ይላል። ምን ይላል? ቀጥታ እሱን ባነብላችሁ ደስ ይለኛል። የማቴዎስ ወንጌል ትርጓሜው ላይ ነው። እሺ አንዴ፣ የማቴዎስ ወንጌል ትርጓሜ አምስተኛው homily፣ አምስተኛው ስብከቱ ላይ እንዲህ ይላል፣ ቃል በቃል እኔ እንደተረጎምኩት ትላለህ። ወንጌላዊ እዚህ ጋር እስክትወልድ ብሎ የተናገረው ከወለደች በኋላ አውቋታል የሚል ጥርጣሬ ውስጥ እንድንገባ ሳይሆን ከመውለዷ በፊት ፍጹም ድንግል መሆኗን ለማስረዳት ብቻ ነው። ማለት ምን ላይ emphasize ለማድረግ? በፍጹም ድንግልና መውለዷ ላይ emphasize ለማድረግ እሱ ላይ more አጠንክሮ ሲናገር የበኩር ልጇንም እስክትወልድ ድረስ አላወቃትም ነበር አለ። Meaning በቃ የተወለደው በድንግልና ነው የሚለው ላይ emphasize ሲያደርግ ማለት ነው። እዛ ላይ emphasis ሲሰጥ እስክትወልድ ድረስ አላወቃትም ነበር አለ እንጂ አለ የሆነ ከዛ በኋላ አውቋታል የሚል ጥርጣሬ ውስጥ እንድንገባ አይደለም ይልና ቀጠል አድርጎ እንደዚህ ይላል። ነገር ግን እስክትወልድ ለምን አለ ሊባል ይችላል። ይህ ምክንያቱም ለመጽሐፍ ቅዱስ እንዲህ ባለው ሁኔታ ገልጾ ግን ደግሞ ከጊዜ ወሰን ውጪ ማስቀመጥ ልማዱ ስለሆነ ነው ይላል። ማለት እስከዚህ ድረስ ብሎ ይናገርና ግን ገደቡ ሆኖ ሳይሆን ከዛ በኋላም ደግሞ ያ ነገር በዛው ሊቀጥል እንደሚችል መጽሐፍ ቅዱስ የተለያዩ ክፍሎች ላይ ያስቀምጣል። ምሳሌዎቹን ሲያስቀምጥ በደንብ እንረዳዋለን። ለምሳሌ እንዲህ ይላል። በመርከቢቷ ላይ ለቁራው እንደተባለው ይልና የኖህ መርከብ ላይ ማለት ነው። ቁራውም ውሃው ከምድር ላይ እስኪደርቅ ድረስ አልተመለሰም አለ። No ቁራውን ለጎልኮት ነበረ እና ምንድነው ውሃው ከመሬቱ ላይ እስኪደርቅ ድረስ አልተመለሰም አለ። ይህ ማለት ከዛ በኋላም አልተመለሰም ማለት ነው። ከዛ በኋላም አልተመለሰም እንጂ ተመልሷል ማለት አይደለም። ውሃው ከምድር ላይ እስከሚደርቅ ድረስ አልተመለሰም ነበር። ከዛ በኋላ ተመልሷል? አልተመለሰም። በዛው ነው በቃ የቀረው። So እስከ የሚል ቃልን ስለተቀመጠ ብቻ ከዛ በኋላ ግን ነገርየው ተቀይሮ ሌላ ነገር ተፈጥሯል አያስብልም። ይህ የመጽሐፍ ቅዱስን የአነጋገር ባህል አለማወቅ አለመረዳት ይባላል። ይህ ነገር እንዲህ ያለ አለመረዳት የገጠመው ሄልቬዲዮስ ነበረ። እነ ቅዱስ ዮሐንስ አፈወርቅ እነ ቅዱስ ጀሮም አቅንተውታል። አሁን እነርሱ ያቀኑትን ድጋሜ የሄልቪዲዮስን ጠማማነት ግን አሁንም ይዘው የተነሱ ሰዎች ግን አሉ። እሱ አሁን እናንተ ፕሮቴስታንት ወንድሞች ይህንን ልብ ልትሉ ይገባል። ተጨማሪ አሁንም ማስረጃ ያስቀምጣል። ማነው ተጨማሪ ማስረጃ የሚያስቀምጠው? ቅዱስ ዮሐንስ አፈወርቅ አሁን እሺ እንዲህ ይላል። አንዴ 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 እሺ የተወሰነ አለፍ አለፍ ብዬ አንድ ብዙ እንትኖችን ምሳሌዎችን የሚያስቀምጠው ከመጽሐፍ ቅዱስ እየጠቀሰ ተጨማሪ ሁለተኛ ብቻ ላስቀምጥላችሁ፣ ብዙ ጊዜ እናንተም የሰማችሁትን ማለት ነው። ልክ እንዲሁ አሁንም እስክትወልድ ሲል እሺ የጊዜ ወሰንን የሚያመለክት አይደለም። Okay አንድ ይቅርታ። እሺ የሜልኮልን ያስቀምጣል። Anyways የሜልኮልን ሜልኮልም እስክትሞት ድረስ አልወለደችም ነበር ይላል አይደለ? ሳትወልድ ነው የሞተችው። ሜልኮል እስክትወልድ ድረስ፣ ይቅርታ፣ እስክትሞት ድረስ አልወለደችም ነበረ ይላል። እስክትሞት ድረስ አልወለደችም ማለት ከሞተች በኋላ ግን ወልዳለች ማለት አይደለም። በቃ ሳትወልድ ቀረች ማለት ነው። እስክትሞት ድረስ አልወለደችም ነበረ። ስለዛ የበኩር ልጇን እስክትወልድ ድረስ አላወቃትም ነበረ ማለት ከዛ በኋላ ግን አውቋታል ብለን እንድትናገር አያደርግም። በቃ እየተናገረ ያለው እስከዛ ጊዜ ድረስ ያለውን ብቻ ለይቶ ነገረ። ለምን ውልደቱ በፍጹም ድንግልና እንደሆነ በደንብ እዛ ላይ ትኩረት እንድናደርግ ያንን ብቻ ነገረ። ከዛ በኋላ ያለውን አልነገረህም። አንተ ራስህ ገና ለገና እስከዚች ያለውን ነግሮናል። ከዛ በኋላ ያለውን ደግሞ እኔ ጨምር አድርጌ በቃ አውቋታል ብዬ ልናገር ማለት አንችልም። Okay so ልክ እንደዛ ማለት ነው። Okay ተጨማሪ ሌላኛው የተነሳው ጥያቄ ምን ነበረ? የበኩር ልጇን፣ የበኩር ልጇን አንዴ እዚህ ላይ አንድ ተለቅ ያለ ሀሳብ ላሳያችሁ። በኩር ስለተባለ ወይም የመጀመሪያ ልጅ ስለተባለ necessarily ቀጣይ የሆነ ልጅ ይኖራል የሚል አይነት ጥያቄ ይነሳል። እሺ እዚህ ላይ አንዴ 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 የመጽሐፍ ቅዱስ ጥቅስ ሰጥቻችሁ ባልፍ ደስ ይለኛል። እግረ መንገዳችንን ይህንን አየር ማለት ነው የእመቤታችን ድንግልና ላይ እሺ sorry፣ እሺ አንዴ እሺ እንደዚህ ይላል። የበኩር ልጇን እስክትወልድ ድረስ አላወቃትም ነበር። በኩር የሚለው እንዳልኳችሁ የመጀመሪያ ልጅ ነው። የመጀመሪያ ልጅ ከሆነ የበኩር ልጅ ዘንድ ሁለተኛ ልጅ፣ ሶስተኛ ልጅ ይኖራል። ሁለተኛና ሶስተኛ ልጅ ከሌለ የበኩር ተብሎ ወይም የመጀመሪያ ተብሎ አይጠራም ይላሉ፣ ወይም ሄልቪዲዩስ ይላል። ግን ይህ ፍጹም ስህተት ነው። ለምሳሌ ዘኍልቍ ምዕራፍ 18 ቁጥር 15 ላይ እንዲህ ይላል፣ ከሰው ወይም ከእንስሳ ቢሆን ለእግዚአብሔር ከሚያቀርቡት ስጋ ሁሉ ማኅፀን የሚከፍት ሁሉ ለአንተ ይሆናል። ነገር ግን የሰውን በኩራት ፈጽሞ ትቤዣለህ፣ ያልነጻውንም እንስሳ በኩራት ትቤዣዋለህ ይላል። ሰው በኩር ሲባል ማኅፀንን የሚከፍት ነው። በቃ በአጭሩ በኩር ማለት ማኅፀን የሚከፍት ወይም መጀመሪያ የሚወጣ፣ ቀጣይ ያለው ማለት ሳይሆን ማኅፀንን የሚከፍት ወይም መጀመሪያ ከማኅፀን የሚወጣ እርሱ በኩር ይባላል። Necessarily ሁለተኛ ልጅ መቆጠር አይጠበቅበትም። እሱን ለማወቅ እዚሁ ዘኍልቍ 3ኛው ምዕራፍ ቁጥር 40 ላይ እንዲህ ይላል። እግዚአብሔርም ሙሴን እንዲህ አለው። ምን አለው? የእስራኤልን ልጆች ወንዱን በኩር ሁሉ ቁጠር አለ። ወንዱን ምን? በኩር፣ በኩሩን ነው ቁጠር ያለው። ከአንድ ወር ጀምሮ ከዚያም በላይ ያሉትን የስማቸውን ቁጥር ውሰድ አለ። ተመልከቱ guys፣ በኩሩን ቁጠር አለ። በኩሩ ነው የሚቆጠረው። በኩሩ ይቆጠራል። ሲቆጠር ከምን ያህል ጊዜ ጀምሮ ያለው ነው ስማቸውን ውሰድ ያለው? ከአንድ ወር ጀምሮ ያለውን፣ ከአንድ ወር ጀምሮ ከዚያ በላይ ያሉትንም የስማቸውን ቁጥር ውሰድ አለ። የአንድ ወር በኩርንም ስሙን ውሰድ ተብሏል። በኩር ሆኖ ገና አንድ ወሩ ከሆነ ቀጣይ ልጅ አለ ማለት እንችላለን? አንችልም። ገና በአንድ ወሩ እንዴት ነው በአንድ ወሩ ያቺ ሴት የምትወልደው? ልትወልድ አትችልም።
ቢያንስ 9፣ 10 ወር፣ 11 ወር ምናምን ልጠብቅ ይገባል። እሺ አንድ ዓመት የምንበለው የአንድ ወር በኩር አለ ማለት በኩር ለመባል ግዴታ ሁለተኛ ልጅ አያስፈልግም ማለት ነው። ሄልቪዲዩስ በዚህ ደረጃ ነው ያልተረዳው መጽሐፍ ቅዱስን። ስለዛ እነ ጄሮም እነ ቅዱስ ዮሐንስ አፈወርቅ ያቀኑት እንዳልኳችሁ ያን የእሱን የተጣመመውን ትምህርት ግን አሁን ፕሮቴስታንት ወንድሞቻችን ጋር እናየዋለን። ስለዛ ከዚህ የተጣመመ ትምህርት ልንመለስ ይገባል ፕሮቴስታንት ወንድሞች። Okay, so ምንድን ነው የሳኦል ልጅ ስለ ሜልኮል የነገርኳችሁ የሁለተኛ ሳሙኤል ምዕራፍ 6 ቁጥር 23 ላይ አለ። የሳኦል ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም ይላል። እስከ ሞተችበት ቀን ድረስ ልጅ አልወለደችም። ስለዛ ከዛ ቀን በኋላ ወልዳለች ማለት አይደለም። በቃ እስከዛን ቀን ድረስ አልወለደችም የሚለውን ለማሳየት ነው። ስለዛ ሳትወልድ ሞተች ማለት ነው። እና ይህንን የሄልቪዲዩስን ትምህርት በጣም በሚያስገርም ሁኔታ የፕሮቴስታንቲዝም shepherd ከሚባሉት ውስጥ አንዱ ጆን ካልቪን በጣም ደካማ ይለዋል። ደካማ ሙግት የሄልቪዲዩስን አሁን ፕሮቴስታንቶች የያዛችሁትን ራሱ የእናንተው መስራች ጆን ካልቪን ደካማ ሙግት ይለዋል። ጆን ካልቪን ሶስቱን የማቴዎስን፣ የማርቆስን፣ የሉቃስን ወንጌል የተረጎመበት commentary ያለው እዛ ላይ ማለት ነው። ይህንን ክፍል ሲያብራራ ሄልቪዲዩስ እንዲህ ብሎ ነበረ ብሎ ያስቀምጥና ይህንን ያሳያል። ለማንኛውም ሰው እንደዛ ነው። የበኩር ልጇንም እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ አለው ይልና የማቴዎስ ወንጌል ምዕራፍ 1 ያልቃል። እሺ፣ ሰዓት ላለመውሰድ ምዕራፍ 2ና ምዕራፍ 3ን ቶሎ ቶሎ እንሂድበት። ምዕራፍ 2 ገባን። እሺ፣ ምዕራፍ 1 ላይ ምን አይነት ነገርን ተመልክተናል? ምዕራፍ 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ተብሎ እንግዲህ ከለስ ለማድረግ ያህል ማለት ነው የዘር ሐረጉን ያስቀምጣል። የዘር ሐረጉን ያስቀምጥና እስከ ዮሴፍ ድረስ ይዘረዝራል። ዮሴፍን ኢየሱስን የወለደች የማርያም እጮኛ ብሎ ነው የሚያስቀምጠው። ሰው በመካከላቸውን ያለውን ግንኙነት ለማሳየት ሞክረናል። ዮሴፍ ከማርያም ማለት ማርያም ጸንሳ ሲያያት ወይም እጮኛው ቅድስት ድንግል ጸንሳ ሲያያት ሊሸሻት እንደነበረ አይተናል። በስውር ሊተዋት እንዳሰበ ጻድቅ ሆኖ ሊገልጣትም እንዳልወደደ አይተናል። በኋላ ግን መልአኩ በሕልም ታይቶት ደግሞ እጮኛውን ማርያምን ለመውሰድ እንዳይፈራ እንዳይሰጋ ሲነግረው ሲያጽናናው አይተናል። ስለዚህ ከጌታ የተነገረው ያ ቃል ይፈጸም ዘንድ በነብዩ ማለት ነው ድንግል ጸንሳለች የሚለው እርሱ ቃል ይፈጸም ዘንድ እንደሆነ ተነግሮናል እና እስክትወልድ ድረስ እንዳላወቃት ስለዚህም በፍጹም ድንግልና ልጇ ኢየሱስን እንደወለደች እንደተወለደ ኢየሱስም እንዳለውም የማቴዎስ ወንጌል ምዕራፍ 1 ይህን ነው በቃ የሚታደርገው። በዚሁ እንቀጥል አይደለ? ከአሁን በኋላ ቀለል አድርጌ ቶሎ ቶሎ ነው የሚሄድበት። እስቲ ቆይ ላስተንፍሳችሁ ትንሽ comment ኡን ላብራላችሁ እና አላችሁ እናንተ ሰዎች እየተረዳችሁት ነው አለ። ቀላል ነገር ነው። የተወሳሰበ ነገር ያለ አይመስለኝም። አለ የተወሳሰበ ነገር ትንሽ ግር የሚል ነገር ምናምን ካለ አሳውቁኝ። እሺ፣ ግር የሚል ነገር አለ? ቀላል ነው ወይስ ይከብዳል? Good. በጣም አሪፍ። እሺ ልዝጋባችሁና ወደ ምዕራፍ 2 ልቀጥል። ቶሎ ቶሎ ይልበታለሁ አሁን። እሺ፣ እሺ አንዴ አንዴ እሺ ምዕራፍ 2 ቁጥር 1 እንዲህ ይላል። ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ ጌታችን ኢየሱስ ተወለደ። በየት? በይሁዳ ባለችው ቤተልሔም። Okay፣ በቤተልሔም ነው የተወለደው። በይሁዳ ባለችው ቤተልሔም። በማን ዘመን? በንጉሱ በሄሮድስ ዘመን ተወለደ እና በተወለደ ጊዜ ሰብአ ሰገል ወይም የጥበብ ሰዎች፣ ሰብአ ሰገል የጥበብ ሰዎች የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ሰብአ ሰገል፣ ሰብአ ሰገል የጥበብ ሰዎች ከወደ ምስራቅ፣ exactly ቦታውን አይናገርም። Okay፣ አንዳንዶች ከፋርስ ይላሉ፣ አንዳንዶች ከአረቢያ ይላሉ። በእኛ ሀገርም ከዚህ ከኢትዮጵያ የሚሉም አሉ። የተለያየ እይታ ይሰጣል። ከየትም ይምጡ ሃይማኖታችን ላይ የሚያመጡት ለውጥ የለም። ኬትም ይምጡ ኬትም፣ ብቻ ግን ከምስራቅ የተወለደው የአይሁድ ንጉሥ ወዴት ነው? ልንሰግድለት መጥተናል እያሉ ወደ ኢየሩሳሌም መጡ። ወደ ኢየሩሳሌም መጡ። Okay፣ በምስራቅ ምን አይተናልና? ኮከብን አይተናልና። ሰብአ ሰገል የጥበብ ሰዎች ናቸው። የጥበብ ሰዎችን እግዚአብሔር በራሳቸው መንገድ በኮከብ አድርጎ መርቶ ወደ ራሱ ይስባቸዋል። Okay፣ ወደ ራሱ ይስባቸዋል። So ኮከብን በምስራቅ አይተን ልንሰግድለት መጥተናል አሉ። በጣም የሚያስደንቅ ነው። ልንሰግድለት መጥተናል ነው ራሱ የሚሉት። እነዚህ የጥበብ ሰዎች ናቸው። ታላቅ ሰው ናቸው። ሰብአ ሰገል። Okay፣ እነርሱ ራሳቸው ግን በኮከቡ ተመርተው፣ imagine፣ ከምስራቅ ወደ ኢየሩሳሌም ድረስ የመጡት ለዚህ ንጉሥ ለመስገድ ነው። ልንሰግድለት መጥተናል። ቀጥታ መጡ። የተወለደው ሕፃን የት አለ? የተወለደው ልጅ፣ የተወለደው የአይሁድ ንጉሥ የት አለ? ወዴት ነው እያሉ እና ንጉሥ ሄሮድስም ሰምቶ ደነገጠ ይላል። Okay፣ ሄሮድስ ሰማ። በሰዓቱ ንጉሥ ሄሮድስ ነው። ሄሮድስ ንጉሥ በሆነበት በዛ አካባቢ ላይ የተወለደው የአይሁድ ንጉሥ ወዴት ነው? ልንሰግድለት መጥተናል እያሉ ከወደ ምስራቅ ወደ ማን ነው ከምስራቅ ወደ ኢየሩሳሌም ይህን እየጠየቁ መጡ። ያውም ልንሰግድለት መጥተናል ያሉት እና ሄሮድስ ያኔ ደነገጠ። ምን ይላል? ሄሮድስ ሰምቶ ደነገጠ፣ ኢየሩሳሌም ሁሉ ከእርሱ ጋር። የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። መሲሁ ወዴት ነው የሚወለደው? Okay፣ ጻፎችን ሰበሰበ። ጻፎችን የካህናትንም አለቆች ሰበሰበና እስቲ መሲሁ ወይም ክርስቶስ ወዴት ነው የሚወለደው ብሎ ጠየቃቸው። እነርሱም ከሚልኪያስ ይጠቅሱና እንዲህ ይሉታል። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል የሚል ቃል እንዲህ ተነግሯል። ስለዛ ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። በጣም ነው የሚያስገርመው። የክርስቶስ ኢየሱስ አመጣጡ በድንግልና ተጸንሶ በድንግልና እንደሚወለድ አስቀድሞ ተነግሮናል። የሚወለድበት አካባቢ ሳይቀር ነው የተነገረን። በይሁዳ ቤተልሔም በሚልኪያስ ምዕራፍ 5 አካባቢ ላይ I think በዛ ላይ ተገልጿል። ሰው እርሱን አንስተው ነገሩት። ከዚያስ okay፣ ከዚህ በኋላ ሄሮድስ ሰብአ ሰገልን፣ ሄሮድስ ይህን ነገር ተረዳ። ከዛ በኋላ ሰብአ ሰገልን በስውር ጠርቶ ምን አላቸው? ኮከቡ የታየበትን መጀመሪያ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። መች ነው ኮከቡ የታያቸው ምናምን የሚለውን ማለት ነው። ወደ ቤተልሔምም እነርሱን ሰዶ፣ ወደ ቤተልሔም ሕፃኑ ይወለድበት ዘንድ ወዳለው ማለት ነው። ቀጥታ መራቸው። By the way ለሬ መራቸው። አሁን የምር እንዲያገኙት ፈልጎ ነው። ንጉሱ የት እንዳለ የምር አውቀው ሄደው እንዲሰግዱለት እና ንግስናውን እንዲያውጁ ነው? በፍጹም አይደለም። እሺ፣ ቀጠል አድርጎ የተናገረው ነገር አለ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። ሄደው በቃ ይህንን ነገር ራሳቸው እንዲሰሩ ታደርጋቸው ማለት ነው። ሄደው የተወሰነ ነገር አዎ ሕፃኑ ይሄ ገሌ ነው ብለው ያጣራሉ። ከዛ በኋላ ስትመለሱ ግን ንገሩኝ እኔም እንድሰግድለት አለ። ለምንድን ነው? ክፉ ሀሳቡን በኋላ ላይ እናየዋለን። መጥተው ልክ ሲነግሩት ሄዶ ሊገለው ማለት ነው። ሄዶ ሊገለው፣ ምክንያቱም በኮከብ ሳይቀር ታጅበው ነው የመጡት። ይህንን ኮከብ ቅዱስ ዮሐንስ አፈወርቅ ኧረ መልአክ ነው ብሏል እና አርጌንስ ኮከብ ነው ግን ለየት ያለ ኮከብ ነው ብለዋል። ስለዚህ ኮከብ ብዙ ነገር ተብሏል በሊቃውንቱም እና በእንደዚህ አይነት ኮከብ ታጅቦ ቀን ቀንም እያበራ ስለሆነ፣ በእንደዚህ አይነት ኮከብ ታጅቦ የመጣ ነገር ስለሆነ፣ ያውም ከሩቅ ነው የመጡት ከምስራቅ እስራኤል ድረስ ኢየሩሳሌም ድረስ ልንሰግድለት መጥተዋል እያሉ ነው። ያውም የመጡት ደግሞ normal ተራ ሰዎች ሳይሆን የጥበብ ሰዎች ናቸው። ይህ ነገር ሄሮድስን እጅጉን አስደንግጦታል። ስለዛ ሂዱና ጠይቁ አለ። እኔ መጥቼ እሰግድለታለሁ አለ። ግን ሊገድለው ነው። እሺ፣ እነርሱም ንጉሱን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር አለ። እስከዛ ሰዓት ድረስ ይመራቸው ነበር በቀን በማታ። ስለዚህ ለየት ያለ ኮከብ ነው ማለት ነው። ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ምክንያቱም መቶ ቆመ፣ ያሉበት ቦታ ደርሰዋል ማለት ነው እዛ ሕፃኑ ጋር። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት ይላል። ሲሄድ ከእናቱ ከማርያም ጋር አዩት ሕፃኑን ጌታችንና መድኃኒታችን ኢየሱስ ክርስቶስን ከእናቱ ከማን ጋር? ከማርያም ጋር።
ስለ ሕፃኑ ሲነገር ከእናቱ ጋር ያስተሳስረዋል። አሁን ማቴዎስ ከአሁን በኋላ ባሉት ንግግሮቹም ከእናቱ ጋር፣ ከ even ከዮሴፍ ጋር አገኙት አይልም፣ ከእናቱ ጋር አገኙት። ስለዚህ ተንበርክከው ሰገዱለት። እጅ መንሻ ይሆን ዘንድ ወርቅ ዕጣንና ከርቤን አመጡለት። ንጉሥ ነውና ወርቅ አመጡለት። አምላክ ነውና ዕጣን አመጡለት። ዘንድ ደግሞ የሚሞት የኛን ስጋ ተዋህዶ መጥቷልና ሞትን ይቀምሳልና ከርቤን ደግሞ አመጡለት። Then ከዚያም በኋላ ወደ ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ ይላል። ወደ ሄሮድስ እንዳይመለሱ በምን ተረድተው? በሕልም። እነዚህም ታላቅ የእምነት ሰዎች ናቸው። ቅድም እንዳልኳችሁ ነው፣ ለዮሴፍ እንዳልኳችሁ እነዚህ ሰብአ ሰገል የጥበብ ሰዎችም ታላቅ የእምነት ሰዎች ናቸው። ለእኛ ሕያው ምስክሮች ናቸው። በሕልም ተረድተው በሄሮድስ በኩል መመለስ እንደሌለባቸው ማለት ነው። ምክንያቱም በሄሮድስ መንገድ ከተመለሱ ምንድን ነው የሚለው? ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ ይላል። ወደ ሄሮድስ ቢመለሱ ኖሮ ለሄሮድስ ስለ ሕፃኑ ይነግሩታል። ሄሮድስ መጥቶ ሕፃኑን ያጠፋዋል። ስለዚህ ሕፃኑን እንዳያጠፋው እነሱ በሌላ መንገድ ወደ ሀገራቸው ሄዱ። ከዚህ ቀደም እንዳልኳችሁ ነው። ታድሮስ ማላቲም እንደሚያስቀምጠው ከነ አምብሮስ ወስዶ ማለት ነው። በሄሮድስ መንገድ መመለስ አያስፈልግም። ክርስቶስን በሚያጠፋ መንገድ ልንመለስ አይገባም። ከውስጣችን ያለውን ክርስቶስን ሊገድልብን ሊያጠፋብን በሚችል በኃጢአት መንገድ ነው። በእናንተና በክርስቶስ መካከል ገብቶ እናንተን ከክርስቶስ ሊነጥል ሊያርቅ የሚችል ነገር ሁሉ ከእናንተ የተቆረጠ ይሁን፣ ከእኛ የተጣለ ይሁን፣ ከእኛ ይወገድ። በእኛና በኢየሱስ መካከል የሚገባ ይልቁንም ገብቶም ደግሞ የሚያራርቅ ቢኖር እርሱ ከእኛ የራቀ ይሁን። ከክርስቶስ የሚያርቀን ከእኛ ይራቅ። ስለዛ በእኛ ውስጥ ያለውን ኢየሱስን ሊያጠፋብን የሚችል ሊገድልብን የሚችል ነገርን ሁሉ እምቢ ነው ማለት ያለብን። በእርሱ መንገድ መሄድ የለብንም። ክርስቶስ ከውስጣችን ያለውን ክርስቶስን የሚያጠፋብን የኃጢአት መንገድ ነው። Okay፣ የኃጢአት መንገድ፣ የስንፍና መንገድ፣ እሱን እምቢ እያልን በሌላ መንገድ ወደ ሀገራችን ሄዱ ነው የሚለው። ስለዛ የኃጢአትን መንገድ ትተን ከኃጢአት መንገድ በተቃራኒ በሌላ መንገድ ወደ ሀገራችን ወደ ሰማይ፣ እኛስ ሀገራችን በሰማይ ነው ስለሚል ወደዛ ልንሄድ ይገባል ነው። እሺ፣ እነርሱም ከሄዱ በኋላ ሰብአ ሰገል ማለት ነው። እንግዲህ ሄሮድስን ትተውት ሄደዋል። ከሄዱ በኋላ የጌታ መልአክ፣ አዎ፣ እሺ፣ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። Look፣ ሕፃኑንና እጮኛህን አይለውም። ሳትወልድ በፊት እጮኛህን እጮኛህን ነበር የሚለው። ግን የማቴዎስ ወንጌል አጻጻፉን ስትመለከቱ አንዴ ያ ሕፃን ያ ልጅ ከተወለደ፣ ጌታ ኢየሱስ ከተወለደ በኋላ ግን እመቤታችን ራሱ ስትጠራ የምትጠራው ከዮሴፍ አንጻር አይደለም። እጮኛው የዮሴፍ እጮኛ ተብላ አትጠራም። ከዛ በኋላ የምትጠራው ከልጇ ከኢየሱስ አንጻር ብቻ ይሆናል። ስለዚህ ምን ይላል? ሕፃኑንና እጮኛውን አልተባለም። አስቀድሞ እጮኛህን ለመውሰድ አትፍራ ተብሎ ተነግሮት ነበር አይደል? የማቴዎስ ወንጌል ምዕራፍ 1 ላይ ሳትወልደው በፊት ጸንሷለች። ግን ሳትወልደው በፊት እጮኛህን ማርያምን ለመውሰድ አትፍራ ተብሎ ነበር። Okay, so እጮኛውንም ወሰደ። አሁን ግን ከወለደች በኋላ ግን ሕፃኑንና እጮኛውን ይዞ ሄደ ሳይሆን አንደኛ መልአኩ ሲናገር በምን መልኩ ተናገረ የሚለውን ማቴዎስ እንዴት እንደዘገበው ላሳያችሁ። እነሆም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ምን አለው? ሄሮድስ ሕፃኑን ሊገድለው ይፈልጋልና ተነሳና ሕፃኑንና እጮኛህን አይልም፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ። ሕፃኑንና እጮኛህን ሳይሆን ሕፃኑንና እናቱን ወደ ግብፅ ይዘህ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። ከዚያስ እርሱም ተነስቶ ሕፃኑንና እጮኛውን አይልም። ከዛ በኋላ ደግሞ ሕፃኑን የሚፈልገው ያ ሄሮድስ በሞተ ሰዓት በግብፅ ሳሉ አሁንም የእግዚአብሔር መልአክ የጌታ መልአክ ለዮሴፍ ታይቶት በሕልም ታይቶት እንዲመለስ እንዳደረገው፣ ወደ እስራኤል ሀገር እንዲመለስ እንዳደረገውና እንደተመለሰ፣ ግን ልጁ ተተክቶ ስለነበር አርኬላዎስ የተባለው ልጁ ተተክቶ ስለነበር ፈራና ወደ ይሁዳ ቤተልሔም መሄድን ትቶ ወዴት ሄደ? ወደ ገሊላ። ወደ ገሊላ ወደ ከተማ ናዝሬት። ሰው በናዝሬት አደገ፣ በናዝሬት ኖረ፣ በናዝሬት መጥቶ ኖረ ይላል። ምዕራፍ 2 ነው። ምዕራፍ 2 ግልጽ ነው። እስቲ ልክፈትላችሁ እና ምዕራፍ 3ን ነገ እናድርገው ወይስ ዝም ብለን ጨርሰው? ምዕራፍ 3ን ቀለል ባለ ጭንቅላት ነገ እናደርገው ወይስ ምዕራፍ 3ን አሁን ዛሬ እንትንም ስላለ ብዙ ሰዎች ጥምቀት ላይ ስለዋሉ ምናምን ድካም ላይ ናቸው። በጣም በርካታ ሰዎች ይህን ተኝተዋል። Of course እና ነገ እንቀጥለው። ዛሬ የተወሰነ አረፍ ብለን እሺ፣ okay። ነገም ዛሬም የሚል ሰው አለ። እሺ በቃ እሺ፣ ዛሬ ዝም ብለን እሺ፣ በአጭሩ ልንገራችሁ እሺ ምን እንደሆነ ወይስ ነገ? እሺ ነገ እናደርገውና ነገ ምዕራፍ 3 እና ምዕራፍ 4 ነው። ያው ነገ ከሆነ ጨመርኩላችሁ ማለት ነው። አንድ ምዕራፍ፣ ምዕራፍ 3 እና ምዕራፍ 4 እናይና ከዛ ቀጥሎ ያለው ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 የተራራው ስብከት ነው። የተራራው ስብከትን ደግሞ እንድታነቡ ጋብዣችሁ እንጨርሳለን ማለት ነው። ነገ ምዕራፍ 3 እና ምዕራፍ 4ን የምናይ ይሆናል። በዚሁ ግን የመጽሐፍ ቅዱስ ጥናት እንዳታስጀምሩኝ guys፣ የመጽሐፍ ቅዱስ ጥናት እንዳታስጀምሩኝ። So ነገ የምናይ ይሆናል። አንዴ ነገ እስቲ early ለመግባት እሞክራለሁ። Early ለመግባት እሞክራለሁ ጌታ ቢፈቅድ ማለት ነው። ቆይ እስቲ ነገ እርግጠኛ አይደለሁም። Actually ነገ ካልገባው ከነገ ወዲያ እገባለሁ። ነገ ካልገባው ከነገ ወዲያ እገባለሁ። ቀደም ብለን እንገባና so እንትን እንላለን። ምዕራፍ 3ና ምዕራፍ 4ን የምናይ ይሆናል እና ዛሬ እዚህ ላይ እንጨርስ። መዝሙር ሰምተን እንለያይ ወይስ እንደዚሁ እንውጣ? ጥያቄ ያለው አለ? በዚህ ምዕራፍ 1ና ምዕራፍ 2 ላይ ጥያቄ ያለው አለ? ምዕራፍ 1ና ምዕራፍ 2 ላይ እሱ ለእሱ እድል እሰጣለሁ። ምዕራፍ 1ና ምዕራፍ 2 ላይ ጥያቄ ያለው አለ? ካለ የማቴዎስ ወንጌል ምዕራፍ 1ና ምዕራፍ 2 ላይ ብቻ ነው ያልኩት። እሺ እነዚህ ላይ ጥያቄ ያለው ሰው አለ? ካለ ጻፉልኝ። እስከዛ መዝሙር እንስማና ካለ ከመዝሙር በኋላ እቀበላለሁ፣ ከሌለ በዛው ጨርሰን እንወጣለን ማለት ነው። እሺ እንወጣለን ማለት ነው። እሺ መዝሙር መዝሙር መዝሙር። ከአንተ የሆነ መልካም ነው። ምን ነበር? እሺ ያላንተ የሚለውን እሺ እንስማው። በቃ ያው ባዘን ፊት ለፊት ላይ ያለው እሱ ነው። ጥያቄ ያላችሁ ካላችሁ ከታች ንገሩኝ። ጥያቄ ያላችሁ ሰዎች ካላችሁ ንገሩኝ። እሺ ምዕራፍ 1ና ምዕራፍ 2 ላይ ጥያቄ ያለኝ የምትሉ ሰዎች ካላችሁ ከታች ጥያቄ ያለኝ በሉኝ። እስከዛ እቺ መዝሙር ሰምተን እንጨርሳለን።
ያላንተ ክብር የለኝም፣ ላምልክህ ለዘላለም። ተባረክ ቸር ጌታዬ፣ ምንጭ ነህ ለደስታዬ። ተባረክ ቸር ጌታዬ፣
ምንጭ ነህ ለደስታዬ፣ ያላንተ
ክብር የለኝም፣ ላምልክህ ለዘላለም። ተባረክ ቸር ጌታዬ፣ ምንጭ ነህ ለደስታዬ። ተባረክ ቸር ጌታዬ፣
ምንጭ ነህ ለደስታዬ። እሺ አላበዛባችሁም። ለአንድ ሰዓት ምናምን ካሁን በኋላ ችግሩ እኮ ቶሎ አስተምሬ ስወጣም ደግሞ ትነጫነጫላችሁ። እኔ ምን ላድርግሽ?
የልቤን ጥማት ተካ በሙላት፣
ላክብር ስምህን ላውራ ዝናህን፣
ሞገስ ግርማዬ ሐር ሸማዬ፣ አፍሯል ከሳሼ አንተን ለብሼ። ተባረክ ውዴ እምነት መንገዴ፣ ተባረክ ውዴ እምነት መንገዴ፣ ያላንተ ክብር የለኝም፣ ላምልክህ ለዘላለም። ተባረክ ቸር ጌታዬ፣ ምንጭ ነህ ለደስታዬ። ተባረክ ቸር ጌታዬ፣ ምንጭ ነህ ለደስታዬ።
ማሂ እንዴት ነሽ እህቴ? የጠፋ ሰው
ለዘላለም ተባረክ ቸር ጌታዬ፣ ምንጭ ነህ ለደስታዬ።